ሰላም ሰላም እንደምን አላችሁ ውድ የቻናል ቤተሰቦች እንዴት ናችሁ? እኔ ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበልልኝ እላለሁ። ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ ብቅ ብያለሁኝ። እንኳን ወደ ልሳነ ኩሉ የዩቲዩብ ቻናል በሰላም መጣችሁ። በዚህ ቻናል እንግዲህ የአማርኛ፣ እንግሊዝኛ፣ ሂሳብና ሌሎችም ጠቃሚ ቪዲዮዎች እንለቃለን። ለጀማሪዎችም ለመካከለኛ ለሆኑትም እንግዲህ በየአቅማችን እያዘጋጀን እንለቃለን ማለት ነው። ዛሬም እንግዲህ ከነዛ ቪዲዮዎች የአማርኛ ቃላት ምስረታ በፊደል ደ ስድስተኛና ሰባተኛ ፊደል የተለያዩ ቃላትን ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ሁኑ። ቪዲዮ like እና share በማድረግ ጀምሩት። እንግዲህ አዳዲስ ቤተሰብ ካላችሁም ደግሞ subscribe በማድረግ ቻናሉን እናበረታታ ለማለት እወዳለሁ። እሺ መልካም ጊዜ። እስኪ ወደ ቪዲዮ እንግባ። እሺ እንግዲህ ከላይ እንደምታዩት መግቢያ ላይ እንደተናገርኩት በደዘር ስድስተኛ እና ሰባተኛ ፊደል ያሉትን ቃላት ነው ያመጣሁላችሁ ለዛሬ ማለት ነው። ከአሁን በፊት እንደሚታወቀው ከደዘር አንደኛ ፊደል ጀምሮ እስከ አምስተኛ ፊደል ያሉትን በቁጥር አንድና ቁጥር ሁለት በሚል ተምረናል። ዛሬ ቁጥር ሶስት የመጨረሻው በደዘር ማለት ነው። ያው እንዳይበዛ ቆረጥ ቆረጥ አድርጌ ቅንስ ቅንስ አድርጌ ስላመጣሁላችሁ ነው። እሺ እንግዲህ እዚህ ጋር ባለ ሁለት ፊደልም ባለ ሶስት ባለ አራት ያው እስከቻልነው ድረስ ጽፈናል። እነሱን ነው የምናየው ማለት ነው። ድል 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 ነው የሚለው ድል። በጣም አሪፍ። እሺ ቀጣዩ ድሪ ድሪ ድር ድር ድሮ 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 እንላለና ድብ ድብ ይላል። ዶሮ ዶሮ ዶማ ዶማ ዶፍ ዶፍ። የመጨረሻ ዶሴ ዶሴ ይላል። እሺ ይቅርታ እንግዲህ እዚህ ጋር እንደምታዩቸው ባለ ሁለት ፊደል ናቸው። እነዚህ በጣም ቀላልና ትናንሽ ግልጽ ግልጽ ያሉ ናቸው። ለማንኛውም ጀማሪ ተማሪ እነዚህም ቢያነብ በጣም ቀላል ነው። ልክ ማንበብም ሊሆን ይችላል መጻፍም ሊሆን ይችላል ማለት ነው። ለሁለቱም በጣም ይጠቅማሉ። እንግዲህ ሁል ጊዜ እንደምንለው ማስታወሻ ደብተር መያዝ እንዳይረሳ፣ እነሱን እየጻፋችሁ ተለማመዱ ማለት ነው። እዚህ ጋር ቆይ የሆነ ነገር ላሳያችሁ። የደዘርጋ በኮምፒውተር ሲጻፍ እና በእጅ በወረቀት ሲጻፍ በጣም ይለያያሉና እስኪ እነሱን ነገር ላሳያችሁ። ምን ማድረግ አለብን መሰላችሁ? ደ ሲባል እግሩን ረዘም አድርገን መሳል አለብን እኛ በእጃችን ስንስል ማለት ነው። እዚህ ጋር እንደምታዩት አያስታውቅም ብዙም፣ አይታችሁት ከሆነ አጭር ነው እግሯ፣ ግን እንዲያስታውቅ እግሩን ረዘም ማድረግ አለብን አንደኛ። ሁለተኛ ብዙ ጊዜ ሳስተምር የሚገጥመኝን ልንገራችሁ፣ በኦንላይን ሳስተምር ማለት ነው። የደዘር ሁለተኛ የደዘር ሁለተኛ፣ ሶስተኛ እና ስድስተኛ ይቀላቀላሉ ብዙ ተማሪዎች ጋር፣ እነሱ መለየት አለብን። እንደምታደርጉት ሁለተኛ ሲባል እግሩ ረዘም ታደርጉትና እዚች ጋር ነው የምትሆነው። አያችሁ፣ ወገቧ ጋር በቃ ከፍም አላለም ዝቅም አላለም። ሶስተኛ ሲባል ደግሞ ታች መጨረሻ ላይ እግሯ ጋር ነው የሚሆነው ደዱ ዲ። ስድስተኛ ሲባልስ እዚች ጋር ከላይ ራሷ ጋር መሆን አለበት ማለት ነው ቅጥዩ። እነዚህን በደንብ ማስተዋል ካልቻልን ብዙ ልጆች በኦንላይን ሳስተምር ይችኛዋን ሁለተኛ ይላሉ፣ ወደ ጎን ቅጥያ የሚለውን ብቻ በመያዝ ማለት ነው። ሁለተኛ የምናደርገው እዚህ ጋር ሲሆን ነው። ይህን እንድታስተውሉልኝ እፈልጋለሁኝ። ስለዚህ እዚህ ጋር ባለ ሁለት ባለ ስድስት እና ባለ ሰባት ፊደላትን ነው እያየን ያለ ነው። የደዘርን ስድስተኛ እና ሰባተኛን በእነሱ የሚነሱ የአማርኛ ቃላትን ነው እየተማርን ያለ ነው ማለት ነው። ድል፣ ድሪ፣ ድር፣ ድሮ፣ ድብ። ድብ ማለት እንስሳ ነው፣ የዱር እንስሳ ነው። ዶሮ ታውቃላችሁ ሁላችሁም። ዶማም ይታወቃል። ዶፍ ማለት ኃይለኛ ዝናብ ማለት ነው፣ በጣም ኃይለኛ። ዶሴ ደግሞ የወንጀለኞች መዝገብ ነው። ከዚህ ውጭ የማታውቁት ቃል ካለ comment ላይ አስቀምጡልኝ እናየዋለን። ድሪ የሚባልም የሆነ ጌጥ ነገር ነው መሰለኝ። ድሪ አምባር፣ ድሪ ምናምን የሚባል የድሮ ሰዎች የሚጠቀሙት ጌጣጌጥ ይመስለኛል። እንደዛ ነው። እነዚህ በጣም ቀላል ቀላል የሚባሉት ናቸው ማለት ነው። እሺ እስኪ ቀጣይ ገጹን ደግሞ እናየው። ድ ድለላ ድለላ. ድልብ ድልብ. ድልህ ድልህ. ድምፅ ድምፅ. ድረስ ድረስ. ድርሻ ድርሻ. ድርብ ድርብ. ድስት ድስት. የመጨረሻው ዲባብ ድባብ ይላል። በጣም ቆንጆ በጣም ቆንጆ። አሁንም እነዚህን ቃላት ከመከለሴ በፊት አንድ ፊደል አሳያችሁ እንደ hint ማለት ነው፣ ወይም እንደ ምንድን የሚባለው እንደ tip ማለት ነው። ይችኛዋን ፊደል ይዋት። እቺ ፊደል የሀ የምትባል ፊደል አለች። ሀ ሀ ማለት እንደ ሀ ነው ድምጿ፣ እንደ ሀ እንደምንለው ነው ድምጿ በእርግጥ ማለት ነው። ግን አጻጻፏ እንደ ከ ነው። ከዛም ደግሞ የመጀመሪያዋ ትለያለች። ለምሳሌ ይችኛዋ ሀ ነቻ። እቺ ግን ሀ ሀ ሀ ሀ ሀ። ብዙ ተማሪ እቺ ፊደል ትከብደዋለች። ብዙ ጀማሪ ተማሪ ፊደል ለምታጠኑ እህቶቼና ወንድሞቼ ማለት ነው። ደግሞ ባይገርማችሁ ብዙ ጊዜ መጽሐፍ ላይ አለች። በተለይ አሁን መጽሐፍ ቅዱስ ምናምን በደንብ አያታለሁኝ። በቀኝ ነው የሚጠቀመው መጽሐፍ ቅዱስ። በሀ ፈንታ ሀን፣ በጀ ፈንታ ዠን ነው የሚጠቀመው። እኔ እንኳን እንዳያየሁትን ብነግራችሁ ማለት ነው። እና ያው ምንም ፊደል መጽሐፍ ላይ ስናገኘው እንዳያስቸግረን ማወቅ አለብን ማለት ነው። ድምጿ ሀ እና ሀ ሀ ነው የምትባለው። አሳሳሏ ደግሞ መጀመሪያ በን ትስላላችሁ። ቆይ ደመቅ ላድርገውና ሲላሳያችሁ በን ትስላላችሁ መጀመሪያ ሀን ለመሳል ማለት ነው። ከዛ ከበላይ ማንን መሳል ይቻላል? ከን መሳል ይቻላል። ይሄ ከሆነ አይደለ? ከዛ ከን ከሳላችሁ በኋላ አለቀ። ይሄው ከላይ ማድረግ ነው ማለት ነው። ስድስተኛ ምናምንም ያው normal ነው። ይሄው እቺ እዚህ ጋር ያለችው ስድስተኛ ማለት ነው። እንደዚህ እያደረግን መሳል እንችላለን ማለት ነው። በጣም ቆንጆ። ወደ ነበርንበት ስንመለስ ድለላ፣ ድልብ፣ ድልህ፣ ድምፅ፣ ድረስ፣ ድርሻ፣ ድርብ፣ ድስት፣ ድባብ። እነዚህ ከቅድሞቹ ትንሽ ከባለ ሁለት ፊደሎቹ ባለ ሶስት ሲሆን ደግሞ ትንሽ ከበድ እያለ ይሄዳል ማለት ነው። ያን ያህል ይከብዳል ማለት ሳይሆን ለመካከለኛ ተማሪዎች የሚሆን ነው ማለት ነው። እሺ አሁንም አሉን ብዙ ቃላት ነው ያመጣሁላችሁ ዛሬ የደዘር መጨረሻ ስለሆነ ሁሉንም አምጥቻቸዋለሁ ማለት ነው። አሁንም ባለ ሶስት ላይ ነን። ድብቅ፣ ድንቅ፣ ድንቅ፣ ዲጋፍ፣ ድጋፍ፣ ድግስ፣ ድግስ፣ ድንች፣ ድንች። እሺ ዶላር ዶላር። ተወደደ አላልኩም። ዶናት ዶናት ዶናት። ዶግማ ዶግማ። ዶለተ ዶለተ። በጣም ጥሩ። እነዚህም ከቅድሞ የቀጠሉ ናቸው። ምናልባት ያው ትንሽ ፈጠን ፈጠን ያልኩ ስለመሰለኝ ነው የምደግምላችሁና አደራ ትንሽ ገፋ ያላችሁት ምንድነው አዛከን እንዳትሉ፣ ለዛ ነው ተመልሼ የምከልሰው ማለት ነው። ድብቅ የተደበቀ ነገር ማለት ነው። ድንቅ ድንቅ ነገር፣ ድጋፍ፣ ድግስ፣ ድንች፣ ዶላር፣ ዶናት፣ ዶግማ፣ ዶለተ። በጣም ጥሩ። እነዚህም ቀላል ናቸው። አሁንም እዚህ ጋር አንድ tip ሰጥቻችሁ ልለፍ። የደዘር ለደ ብቻ ሳይሆን ለሁሉም ፊደላት፣ ለአብዛኞቹ ፊደላት ሁለት እግር እንደዚህ ሁለት ከስር ሁለት እግር ላላቸው ፊደላት አራተኛና ሰባተኛ ፊደላቸው የሚመሳሰሉ አሉ፣ የሚሸውዱ ማለት ነው። እዚህ ጋር እንደምታዩት እቺ አራተኛ ነች፣ እቺ ሰባተኛ ነች አይደለም? እቺኛዋ ሰባተኛ። በቀይ ያደረኩት አራተኛ ፊደል ሲሆን አራተኛ ፊደል ላይ ምንድነው ማስታወስ ያለብን? ከግራ በኩል ያለችው እግሯ የምታጥረው እቺ አያችኋት? ከግራ ያለችው ነው የምታጥረው።
ከግራ በኩል፣ ሰባተኛ ሲሆን ደግሞ ከቀኝ ያለችው ነው የምታጥረው እግሯ ማለት ነው። ይህንን በደንብ ማስተዋል አለብን። ብዙ ልጆች አራተኛውን ሰባተኛ፣ ሰባተኛውን አራተኛ እንዳይሆንባቸው ስለምፈራ ማለት ነው። በጣም ቆንጆ፣ እንቀጥላለን። ድልድል ድልድል። አሁን ደግሞ ባለ አራት ጋር ገባሁ። ድልድል፣ ድልድይ ድልድይ፣ ድምቀት ድምቀት፣ ድርሰት ድርሰት፣ ድርሳን ድርሳን፣ ድርድር ድርድር፣ ድብልቅ ድብልቅ፣ ድንበር ድንበር። የመጨረሻው እዚህኛው ጋር ያለው ድንገት ድንገት። Nice። ድልድል ድልድል፣ ድልድይ ድልድይ፣ ድምቀት ድምቀት ድምቀት፣ ድርሰት ድርሰት። ድርሰት ማለት የሆነ ጽህፈት ማለት ነው። የሆነ የተጻፈ ነገር ለምሳሌ መጽሐፍ ድርሰት ይባላል። ድርሳን የሚለውም ያው ከዛ የወጣ ነው። ድርሳን፣ ድርድር፣ ድብልቅ፣ ድንበር፣ ድንገት። በጣም አሪፍ። እሺ፣ አሁንም እቀጥላለሁኝ። ድርጊት ድርጊት፣ ድንጋይ ድንጋይ፣ ድርጅት ድርጅት፣ ዶክተር ይቅርታ ዶክተር፣ ዶልፊን ዶልፊን፣ ድፍድፍ ድፍድፍ። በጣም ቆንጆ። እዚህኛው ጋር ደግሞ የቀሩት ድርጊት ይታወቃል፣ ድንጋይም ይታወቃል፣ ድርጅትም ይታወቃል። የ company የግል ድርጅት ምናምን ያለና company ማለት ነው በእንግሊዝኛ። ዶክተር ዶክተር ነው። ዶልፊን የአሳ ዝርያ አይነት ነው። ድፍድፍ እንግዲህ ከፈለጋችሁ የጠላ ከፈለጋችሁ የነዳጅ ድፍድፍም ይባላል። በጣም ቆንጆ። እንግዲህ ለዛሬ እነዚህን ነበር ይዤላችሁ የመጣሁት። እንዳያችኋቸው ነው። ከባለ ሁለት ፊደል ጀምረን እያሳደግን እያሳደግን ትንሽ ጠጠር የሚሉ የሚመስሉ ባለ አራት ፊደላት የሆኑትን ቃላት ነበር ስናይ የነበረው። እንግዲህ እንደወደዳችሁ ተስፋ አደርጋለሁኝ። የቀረውን ደግሞ ያልገባ ነገር ካለ comment section ላይ ማስቀምጡልኝ። እዚህ ጋር ደግሞ ባስቀመጥኩት ስልክ ቁጥር ደውላችሁ ብታወሩኝም በጣም ደስተኛ ነው የምሆነው። ምክንያቱም ያው እናንተም ጊዜያችሁን ሰጥታችሁኝ ነው እያያችሁኝ ያላችሁት፣ እኔም ደግሞ ጊዜ ሰጥቼ ለእናንተ የሚጠቅማችሁን ነገር እየሰራሁ እስከሆነ ድረስ ያልገባችሁን ነገር ብትጠይቁ ያሸልማል ማለት ነው። እና በርቱልኝ፣ ጻፉ በደንብ በደብተራችሁ ይነበብ። ምንም አይነት ነገር ካለ comment section ላይ አስቀምጡልኝ ማለት ነው። አመሰግናለሁ እስከዚህ ሰዓት ድረስ አብራችሁ ስለነበራችሁ። እንደው ምናልባት እንደ መልእክት ኦንላይን ልጆችን እናስተምራለን እና ከዩቲዩብ የበለጠ ብዙ ተማሪዎች በኦንላይን እናስተምራለን። እዛ ጋር መማር የፈለገ ተማሪ ካለም ያው በስልክ ቁጥሩ በዋትሳፕ፣ በቴሌግራም፣ በኢሞ ታገኙኛላችሁ። በውስጥ መስመር አናግሩኝ፣ እንማማራለን ማለት ነው። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። መልካም ጊዜ። አመሰግናለሁ። ቻው።